ወንድ ሁነህ ስሜትህ የሚለዋወጥ፣ ጭንቀትን መቋቋም የሚከብድህ፣ የመስራት አቅምህ በጣም ዝቅ ያለ፣ የማስታወስ፣ የማሰብና ትኩረት የማድረግ አቅምህ ዝቅ ያለ፣ ውሳኔ ለመወሰን የምትቸገር ከሆነና ችግር የመፍታት አቅምህ ከቀነሰ የቴስቶስትሮን መጠንህ ዝቅ ብሎ ሊሆን ይችላል። ታዲያ ቴስቶስትሮንና ይሄን ምን አገናኘው ከተባለ የተለያየ ምክንያቶች አሉ። ውድ አድማጮቻችን እንዴት ናችሁ? እንኳን ወደዚህ ቻናል በሰላም መጣችሁ እያልን ለቻናሉ አዲስ ከሆናችሁ subscribe ማድረጋችሁ እንዳትረሱ። በዛሬው ቪዲዮአችን የምናየው ስለ ቴስቶስትሮን ሆርሞን መቀነስ የሚያስከትሉት 17 ችግሮች እንዲሁም ምልክቶች ይሆናል። እስከ መጨረሻው ድረስ አብራችሁን ቆዩ። ቪዲዮውን like አድርጋችሁ ጀምሩ፣ ትወዱታላችሁ። እንግዲህ ውድ አድማጮች እነዚህ 17 ችግሮችን ወደኋላ የምናያቸው ይሆናል። የተወሰኑትን እንደ መግቢያ ልንገራችሁ። ስለዚህ ቅድም ያልናቸውን ችግሮችና ቴስቶስትሮን ምን ያገናኛቸዋል የሚለውን ስናይ ቴስቶስትሮን ለወንዶች እጅግ አስፈላጊ ሲሆን ግንኙነታቸውን ስናይ ቴስቶስትሮን በአእምሮ ውስጥ ያለውን mood ወይም emotion ስሜት ማለት ነው የሚቆጣጠር፣ ጭንቅላታችን ውስጥ የሚገኙ neurotransmitter ኦች ላይ ተጽዕኖ ማድረግ የሚችል፣ የተመጣጠነ የቴስቶስትሮን መጠን መኖር ስሜት መለዋወጥ፣ ስልቹነትና ድብርት አያጠቁህም። ቴስቶስትሮን ጭንቅላታችን ውስጥ emotion control የማድረግ አቅም አለው። ከፍ ሲል ጥሩ ነው ማለት ነው። ሁለተኛው ጭንቀትን መቀነስ ነው። ቴስቶስትሮን cortisol የሚባለውን ሆርሞን በመቆጣጠር ሰውነታችን ለጭንቀት የሚሰጠው ምላሽ ይቀንሳል፣ ይቆጣጠራል። Normal የሆነ ቴስቶስትሮን መጠን ሲኖረን ጭንቀትን የመቋቋም አቅማችን ከፍ ይላል። ሌላው energy ን boost የማድረግ አቅም አለው ቴስቶስትሮን። ቴስቶስትሮን metabolism ንና ሰውነትህ በተሻለ ሁኔታ አቅምህን መቆጣጠርና መጠቀም እንዲችል ያደርጋል። በዚህም ቀኑን ሙሉ ጥሩ አቅም እንዲኖርህ ያደርጋል። ቴስቶስትሮን የማስታወስ አቅምህን ይጨምራል። ቴስቶስትሮን ከማስታወስ፣ ነገሮችን ከመረዳት፣ አዲስ ነገሮችን ከመማር ጋር ከፍተኛ የሆነ ቁርኝት አለው። ከፍ ያለ የቴስቶስትሮን መጠን ሲኖርህ አዲስ ነገር የመረዳትና የማወቅ አቅምህ ከፍ ይላል። ችግሮችን የመፍታት አቅምህም ይጨምራል። ቴስቶስትሮን አመዛዝነህ ማሰብ እንድትችል፣ ችግሮችን በብልሃት እንድትፈታ ይጠቅመሃል። ያሉ አማራጮችን እንድትፈትሽና ወደፊት ሊመጡ የሚችሉ ውጤቶችን በተሻለ አቅም እንድትረዳ ይጠቅምሃል። ይህም ጥሩ ውሳኔ እንድታስተላልፍ ይጠቅምሃል። ታዲያ ቴስቶስትሮን ከመጠን በላይ ዝቅ ካለብህ አሁን ያየናቸው ጥሩ ነገሮችን በእነዚህ ነገሮች ላይ ያለህ performance አቅምህ ዝቅ ይላል ማለት ነው። ወደፊት የምናያቸው ወደ 17 ችግሮች አሉ፣ ምልክቶችም በሏቸው። እነዚህ 17 ውስጥ የተወሰኑት ከተከሰቱባችሁ የቴስቶስትሮን መጠን ዝቅ ብለዋል ማለት ነው። ስለዚህ መፍትሄ ይዘንላችሁ መጥተናል። አሁን በቅርቡ ነው ወደ ኢትዮጵያ የገባው። ስልክ ብትደውሉልን ስልክ መረጃችን አስቀምጠንላችኋል፣ እናገናኛችኋለን ድርጅቱ ጋር። ስለዚህ የቴስቶስትሮን powder በመውሰድ የእነዚህ ችግሮች መላቀቅ ይቻላል ማለት ነው። መፍትሄውንም ይዘንላችሁ መጥተናል። ወደኋላ በደንብ ስለ powder ኡ እናወራለን። ምልክቶችንም እዚህ ቀጥለን የምናይ ይሆናል። 17 ምልክቶች ወይም ቴስቶስትሮን ዝቅ ሲል ከሚከሰቱ ምልክቶች ወይም ችግሮች ውስጥ ዝርዝራቸውን ቀጥለን የምናይ ይሆናል። ግን እንዲሁ ለመዘርዘር ያህል አንደኛ ስንፈተ ወሲብ ችግር ያጠቃሃል። ሁለተኛ የአጥንት ጥንካሬ ይቀንሳል፣ የአጥንት መሳሳት ያጋጥመሃል። ሶስተኛ የፀጉር መሳሳት ወይም መመለጥ፣ ቦራ መሆን ያጋጥመሃል። አራተኛ የወንድ የዘር ፍሬ ፈሳሽ መቀነስ፣ sperm count ኡ መቀነስ ማለት ያ ማለት መሀን ትሆናለህ ማለት ነው። አምስተኛ ለመተኛት መቸገር፣ እንቅልፍ ላይ ችግር መፈጠር። ስድስተኛ የግንኙነት ስሜት ማጣት፣ የሴት ፍላጎት መቀነስ። ሰባት የሰውነት ክብደት መቀነስ። ስምንት የሙቀት መጠን መጨመር። ዘጠኝ የባህሪ ለውጥ መኖር፣ ከፍተኛ የሆነ የባህሪ ለውጥ መረበሽ መኖር፣ ስሜት መለዋወጥ፣ አሁንም አሁንም የተለያየ ስሜቶች መኖር ይኖራል። 10 የጡንቻ መላላት፣ ልፍስፍስ መሆን። 11 የድካም ስሜት መኖር። 12 የወንድ የዘር ፍሬ testes ብለን የምንጠራቸው size ኣቸው ማነስ። 13 የማስታወስ፣ የማሰብ፣ ትኩረት የማድረግ ችሎታችን መቀነስ። 14 ውሳኔ ለመወሰን መቸገር። 15 ችግሮች ሲያጋጥሙ ለችግሮች መፍትሄ የማምጣት አቅማችን መውረድ መቀነስ። 16 ጭንቀትን መቋቋም አለመቻል አንዱ እሱ ነው። 17 መስራት አቅምህ ከመጠን በላይ ዝቅ ማለት፣ የስራ ፍላጎት አቅም መውረድ። እነዚህ ችግሮች ናቸው ማለት ነው። አንድ ባንድ እንያቸው። ውድ አድማጮቻችን ዛሬ ይዘንላችሁ የቀረብነው የቴስቶስትሮን ሆርሞን መቀነስ በወንዶች ላይ የሚያስከትለው ችግሮች ምንድን ናቸው በሚል ርዕስ ይሆናል። እስከ መጨረሻው እስከ ፍጻሜው አብራችሁን ቆዩ። የቴስቶስትሮን ሆርሞን ማለት መጀመሪያ ቴስቶስትሮን ሆርሞን ምንድን ነው ስንል ቴስቶስትሮን ሆርሞን ማለት በወንዶች ላይ ብዙ ጊዜ በዝቶ የሚገኝ ሆርሞን ነው ማለት ነው። በሴቶችም ላይ በጣም በትንሹ ይመረታል። በሴቶች ላይ ovary ብለን ወይም የሴት የዘር ፍሬ አምራች አካል ovary የሚባለው በትንሹ ቴስቶስትሮን ያመርታል፣ በትንሹ በጣም ማለት ነው። ግን በዋናነት ይሄ ሆርሞን ነው አንዱ የ androgen የሚባለው የሆርሞን group ውስጥ ሲሆን ቴስቶስትሮን የሚባለው testes የምንጠራው አካል የሚያመርተው አካል ነው ማለት ነው። የ testes የወንዶቹ ሁለቶቹ በዋናነት ስራቸው አንደኛ የዘር ፍሬን ማምረት ነው፣ የ sperm ለምንጠራው የወንድ የዘር ፍሬ። ሁለተኛ ደግሞ ቴስቶስትሮን ሆርሞን ማምረት ነው በዋናነት። ይህ ቴስቶስትሮን ሆርሞን እንግዲህ ሁለት ነገሮችን determine ያደርጋል። አንደኛ primary sexual characteristics ስለምንጠራው ገና ጽንስ ላይ እያለነ ወንድ ከሆነ ወንድ ወንድ ሊያስብለን የሚችሉ ነገሮችን determine የሚያደርግልን የሚለይልን ነው ማለት ነው። ሁለተኛው ደግሞ የአቅመ አዳም ወይም ደግሞ የ puberty ብለን የምንጠራው ወይም የጉርምስና ጊዜ ወንዶች በሚደርሱበት ጊዜ የቴስቶስትሮን ሆርሞን ወንድየው ጡንቻው ጠንከር ያለ፣ ፈርጠም ያለ፣ ድምፁ እንዲጎረንን፣ ድምፁ ጎርነን ያለ እንዲሆንና deep ቀነስ ያለ እንዲሆን ወንድነትን determine የሚያደርግ ላይ ፊቱ አካባቢ ጸጉር እንዲኖር፣ ግንኙነት አካል እንዲያድግ አንድ ወንድ ሁሉም ነገሩ ነው ማለት ነው። ስለዚህ የስሜት መምጣት አሁን የአቅመ አዳም መድረስ እድሜ የተቃራኒ ጾታ ፍላጎት እንዲጨምር ምናምን የሚያደርግ ሆርሞን ነው ማለት ነው። አጠቃላይ የጉርምስና ባህሪያቶች የሚያመጣው ይሄ ሆርሞን ነው ማለት ነው። ይሄ ሆርሞን እንግዲህ ከመጠን በላይ ሲቀንስ አሁን የጠራናቸው ችግሮች ሊፈጠር ይችላል ማለት ነው። ስለዚህ ለምሳሌ አንደኛው እንደ አንድ ብለን የምንወስደው የስንፈተ ወሲብ ችግር ይኖራል። ቴስቶስትሮን ሆርሞን መጠን ወንዶቹ ከቀነሰባቸው የስንፈተ ወሲብ ችግር ያጋጥመዋል ማለት ነው። ከግንኙነት ጋር የተያዘ ሊሆን ይችላል፣ እዛው ከስሜት ጋር ራሱ even ለሴት ልጅ ፍላጎት ላይኖረው ይችላል ማለት ነው። በግንኙነት ጊዜም የሚፈጠሩ አንዳንድ ችግሮች ይኖራሉ ማለት ነው የሆርሞን ጋር ተያይዞ። ሁለተኛው የቴስቶስትሮን ሆርሞን መቀነስ ደግሞ የአጥንት ጥንካሬ መቀነስ ነው ማለት ነው። የአጥንት ጥንካሬ አጥንታችን ጠንካራ እንዲሆን የሚረዳ ሆርሞን ነው ይሄ ቴስቶስትሮን ሆርሞን የምንለው። ግን ሆርሞን በሚቀንስበት ጊዜ አጥንታችን ይሳሳና ደካማ ነው የሚሆነው ማለት ነው። በተለይ አሁን ልክ ለሴቶቹ ኤስትሮጅን የሚባለው ሆርሞን ከ45 ዓመት በኋላ ስለሚቀንስ 45 ዓመት በላይ ከሴቶቹ እየጨመሩ ሲመጡ አጥንታቸው እየሳሳ ቶሎ ተሰባሪ እንደሚሆነው ሁሉ የወንዶችም የቴስቶስትሮን መጠን እየቀነሰ በሚመጣበት ጊዜ አጥንታቸው ልፍስፍስ የመሆንና ጥንካሬው የመቀነስ ባህሪ ይታያል ማለት ነው። ሁለተኛው የጸጉር መሳሳት ነው። የጸጉር መሳሳት ጸጉር አካባቢ ላይ effect ሊያመጣ ይችላል ማለት ነው። ለምሳሌ ጸጉር እንዲሳሳ bald እስከ መሆን እስከ ለመመለጥ ሁሉ ሊያደርስ ይችላል ማለት የዚህ ሆርሞን መቀነስ ማለት ነው። አራተኛው የወንድ ፍሬ ማነስ ማለት ነው። እንዲመነጭም የወንድ የዘር ፍሬ እንዲመነጭም ትልቅ አስተዋጽኦ አለው። መመንጨት ብቻ ሳይሆን matured እንዲሆኑ እዚህ epididymis ከሚባለው ቱቦ ላይ sperm ኡ mature እንዲሆን የሚያደርገው ራሱ የዚህ የቴስቶስትሮን መጠን ነው ማለት ነው። ስለዚህ የወንድ የዘር ፍሬ መቀነስ፣ mature ያለመሆን ችግር፣ እንደዚህ እንደዚህ አይነት ነገሮች ችግሮች ሊያመጡ ይችላሉ። ሌላው ለመተኛት መቸገር፣ የእንቅልፍ ለምሳሌ ብዙ ጊዜ እንቅልፍ በምንተኛበት ጊዜ ቶሎ እንቅልፍ ያለመውሰድ ችግር ሊመጣ ይችላል ማለት ነው። ስለዚህ የመተኛት ችግርም ሊያመጣ ይችላል። ከዛም የግንኙነት ስሜት ማጣት፣ ቅድም እንዳልኩት አንዳንድ ሰዎች ስሜቱ ላይኖራቸው ይችላል። ስሜቱ totally የሚጠፋ ከሆነ የቴስቶስትሮን መጠን መቀነስ ሊሆን ስለሚችል ጥንቃቄ ማድረግና አስፈላጊውን ሕክምና ማድረግ ያስፈልጋል ማለት ነው። ከዛም በመቀጠል የሰውነት ክብደት መቀነስ ነው። የሰውነት ክብደት ሊቀንስ ይችላል። ቴስቶስትሮን ከቀነሰ ክብደታችን ለመቀነሱ ምክንያት ሊሆን ይችላል። የሙቀት መጨመር፣ ሙቀቱ ከፍተኛ ሊሆን ይችላል ቴስቶስትሮን መቀነስ ካለ። ሌላው ባህሪ ለውጥ መኖር፣ ባህሪ ለውጥ ሊኖር ይችላል ማለት ከነበረበት ድሮ ባህሪ ለየት ያለ ባህሪ ሊኖረው ይችላል። የጡንቻ መላላት፣ ቅድም እንዳልኳችሁ ቴስቶስትሮን ሆርሞን አንድ ወንድ ጠንካራ እንዲያደርገው ፈርጠም ያለ እንደሆነ ጡንቻዎቹ ከሴቶቹ ለየት ያለ ጡንቻ እንዲኖረው የሚያደርግ ሆርሞን ነው። እሱ ሲቀንስ ጡንቻዎቻችን የመላላትና የመልፈስፈስ ባህሪ ይኖራል። ሌላው የድካም ስሜት መኖር፣ ይሄ ሁሌም ድክምክምክም ያለ ስሜት መኖር ሊያመጣ ይችላል። አሁን የዘረዘርናቸው ምልክቶች ካሉ like የስንፈተ ወሲብ ችግር፣ የአጥንት ጥንካሬ ችግር፣ የጸጉር መሳሳት፣ የወንድ ፍሬ ማነስ፣ የዘር ፍሬ ማነስ፣ የዘር ፈሳሽ መጠን መቀነስ፣ ለመተኛት መቸገር፣ የግንኙነት ስሜት ማጣት፣ የሰውነት ክብደት መቀነስ፣ የሙቀት መጨመር፣ ባህሪ ለውጥ፣ የድካም ስሜት፣ የጡንቻ መላላት እንዲህ እንዲህ አይነት ነገሮች ካሉ በሐኪም በመታየት አስፈላጊውን ሕክምና መውሰድና ጤናማ የሆነ ህይወት መኖር እንድንችል ያደርጋል።
የቴስቴስትሮን መጠን መቀነስ ልንጨምርበት የምንችልበት ዋነኛው መንገድ ወይም መፍትሄ ይህን powder መጠቀም ነው። ይህ powder በቅርቡ ወደ ሀገራችን እየገባ ያለ powder ነው። እዚህ በተቀመጠው ስልክ ላይ contact ብታደርጉን የት ልታገኙት እንደምትችሉ እንጠቁማችኋለን። ስለዚህ የ powder የቴስቴስትሮን መጠናችሁን ከፍ ያደርገዋል። ስለዚህ ቅድም ያየናቸው ሁሉም ምልክቶች፣ ችግሮች ይቀረፋሉ፣ መፍትሄም ያገኛሉ ማለት ነው። እንግዲህ ውድ የተከበራችሁ አድማጮቻችን፣ የዛሬው ርዕሳችን በቴስቴስትሮን ሆርሞን መቀነስ ዙሪያ ይዘን የቀረብነው ይሄን ይመስል ነበር። ይሄም ሆነ ቀጣይ የምለቃቸው መረጃዎች ለተለያዩ ማህበረሰቦቻችን ተደራሽ እንዲሆን share፣ like፣ comment፣ subscribe ማድረጋችሁን አትርሱ። አዲስ ከሆናችሁ subscribe በማድረግ አባል ሁኑ። ከዛም መረጃ ቶሎ ቶሎ እንዲደርሳችሁ በምለቅበት ጊዜ ቅድሚያ ቪዲዮ ወደ እናንተ እንዲመጣ የ notification ደወል መጫን ያስፈልጋል። Comment ም ካላችሁ ጻፉልን። የቴሌግራም ቻናላችሁ link ኣችሁ የታል ማግኘት እንፈልጋለን ይላሉ። የተለያዩ comment ኦችም ሲሰጡ ለተለያየ ሰው መጻፍ የተለያየ ረጅም ሰዓት ነው የሚፈጀውና ቴሌግራም የተሻለ communication ይፈጥራል ብለን አስበናል። ስለዚህ ቴሌግራም ቻናል ስለከፈትን ከስር link ኡ ይኖርላችኋል፣ add አድርጉ። አለዛም community የሚለው ላይ post ተደርጎ ይኖራል። እዛ ገብታችሁ ወይ ስልካችን ከስር አለ፣ ስልካችንን በመጠቀም add ማድረግ አለዛም ደግሞ link ኡን በመጠቀም መግባት ትችላላችሁ። ቴሌግራም ላይ በደንብ ጥያቄዎችን address ማድረግ የተሻለ ነው። Share፣ like፣ comment፣ subscribe ማድረጋችሁ እንዳትረሱ። ስላዳመጣችሁ ከልብ እያመሰገንን በሌላ ቪዲዮ በተለያየ ጤና መረጃ እስክንገናኝ ሰላም ቆዩ።